ስብሐት ለክሙ ስሉስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የማህበረ ተዋሕዶ ዘኦርቶዶክስ አባላት፣ በዚህ በማህበረ ተዋሕዶ ዘኦርቶዶክስ መካከል ሆናችሁ በዚህ ማህበር መካከል ያሉትን ወንድሞችና እህቶች፣ አባቶችና እህቶች እየመከራችሁ እያስተማራችሁ ቃለ እግዚአብሔር ለተራቡት ቃለ እግዚአብሔር፣ ምግብ ለተራቡት ምግቡን እየያዛችሁ በገጠራማው አካባቢ የምትደርሱ ክቡራን አበው ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል በየማዕረጋችሁ በዚህ ማህበር ውስጥ ያላችሁ፣ ማለትም በማህበረ ተዋሕዶ ዘኦርቶዶክስ ውስጥ ሆናችሁ በውጭው ዓለም ሆናችሁ ኃጢአታችሁን ለአበው ለመምህራን እየነገራችሁ፣ ሰው ሆኖ አይበድል እንጨት ሆኖ አይጤስ የለምና ሰው ሆኖ ቢበድልም ስንኳን ብንበድልም የሚጠግኑን አበው መምህራን አበው ካህናት ናቸው ብላችሁ የምትጠገኑ፣ ይህን ቃል የምትሰሙ መላችሁ የማህበሩ አባላት፣ በፈጠረን እስከ ሞት ደርሶ ሞተ ነፍስን በሞተ ስጋ ድል ነስቶ ባዳነን በአምላካችን በልዑለ ባህሪ በቅዱስ እግዚአብሔር ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር ይመስገን ብለን ልዑልና ገናና ስሙን በጎልዳፎ አንደበታችን እንድንጠራው እንድናመሰግነው የፈቀደልን የአባቶቻችን አምላክ የኔና የእናንተም አምላክ አምላካችን ልዑለ ባህሪ ቅዱስ እግዚአብሔር በፈጠረው ፍጥረታት አንደበት ለዘላለሙ የተመሰገነ ይሁን። የእናቱ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ምልጃና ጸሎት አይለየን። የኔና የእናንተን ልመናና ጸሎት ወደ ፈጣሪያቸው ወደ ፈጣሪያችን ወደ ቅዱስ እግዚአብሔር የፈጣሪያቸው የቅዱስ እግዚአብሔር ምሕረቱን ቸርነቱን ወደ እኔና ወደ እናንተ የሚያቀርቡ በመዓልትም በሌሊትም ከጎናችን ሆነው ወደ ፈጣሪያቸው እያማለዱ ለእኔና ለእናንተ ሰላሙን ጤናውን የሚያሰጡን የቅዱሳን መላእክት የቅዱሳን ጻድቃን ሰማዕታት ምልጃና ጸሎት አይለየን። ወንብኪ ቅድመ እግዚአብሔር ዘውእቱ ፈጠረነ። በፈጠረን በእግዚአብሔር ፊት ኑ እናልቅስ። ይህን አምላካዊ ቃል የተናገረ ልበ አምላክ ዳዊት ነው። ልበ አምላክ ዳዊት ወገኖቹ እስራኤላውያንን ለ40 ዓመታት ያህል የገዛ፣ የመከረ፣ ያስተዳደረ፣ በኃጢአት መንደር ብዙዎቹ ሲጓዙ ተዉ፣ ኃጢአትን አትስሩ፣ በአንደበታችሁም እውነቱን በሐሰት ለውጣችሁ አትናገሩ። ፈጣሪያችን ቅዱስ እግዚአብሔር የሚወድ ጽድቅን ነው፣ እውነትን ነው። ለችግረኞች ስትደርሱላቸው እንጂ ችግረኞችን ስትገፏቸው፣ ችግረኞችን ስታባርሯቸው በዚህ ደስ አይለውምና ከክፉ ስራችሁ ወደ መልካም ስራ ተመለሱ እያለ ይመክር የነበረ ታላቅ አባት ነው። ታዲያ ይህ አባት በመዝሙር 94 ከቁጥር 6 ላይ ምን ብሎ አስቀመጠልን? ኑ ሁሉን በፈጠረ በፈጣሪያችን በቅዱስ እግዚአብሔር ዘንድ እናልቅስ አለ። እውነት ነው። የእግዚአብሔር ልጆች፣ አባቶቻችን ማልቀስ እንደሚገባን ብዙዎች አባቶቻችን ተናግረዋል። መመጽወት እንደሚገባን መጽውቱ ብለው አባቶቻችን ተናግረዋል። ንስሐ መግባት እንደሚገባን አውቀው አባቶቻችን ኑ ንስሐ እንግባ ብለው ጽፈውና ደጉሰው አስቀምጠውልናል። ልበ አምላክ ዳዊት ኑ እናልቅስ ከማለቱ አስቀድሞ በእስራኤላውያን ላይ ነግሶ ሳለ ፈጣሪ የቅዱስ እግዚአብሔር አያውቅብኝም ብሎ የጎልማሳ ሚስት ቀምቶ ጎልማሳ አስገድሎ ነበረ። በዚህን ሰዓት ዝም ብሎ ከዙፋኑ ላይ ነበር የተቀመጠው። ፈጣሪው ቅዱስ እግዚአብሔር ያውቅብኛል፣ የሰራሁትን ኃጢአቴን ተመራምሮ በነፍስ በስጋዬ ላይ መከራ ያመጣብኛል ብሎ አልነቃም ነበረ። የነቃው ነቢዩ ናታን ከመጣ በኋላ ነው። ነቢዩ ናታን ወደ ዳዊት ተልኮ ዳዊት በዚህ በከተማ ግፍ ተሰርቷል ብሎ በምሳሌ ነበር ያስተማረው። በአንዴ ኃጢአት ሰርተሃል አላለውም። ወጥቶ ከሱ ዘንድ መጥቶ ዳዊት በዚህ በከተማ አንድ ባለጸጋ አለ። ባለጸጋ በሚኖርበት ሀገር ድሃ መኖር ግድ ነውና ድሃም አለ። ለድሃው አንዲት በግ አለችው፣ ለባለጸጋው ደግሞ 10 በጎች አሉት። ከድሃው ቤት ከባለጸጋው ቤት እንግዳ መጣበት። ያ ድሃ ከሰው ሀገር የሚበላውን ሊያመጣ የቤቱን ጎደሎ ሊመላ ከሀገሩ ሩቅ ወደ ሰው ሀገር ሄደ። በሄደ ሰዓት ይችን አንዲት በግ ጠብቅልኝ ብሎ ለባለጸጋው ሰጠው። ከባለጸጋው ቤት እንግዳ በመጣበት ሰዓት ያ ባለጸጋ ከ10ሩ በጎቼ አንዲቱን ያረድኋት እንደሆነ ከቁጥራቸው ይጎድሉብኛል፣ 9 ይሆኑብኛል። ስለዚህ የኔ በጎች ከ10ነታቸው ወደ 9 እንዳይወርዱብኝ የድሃውን በግ አርጄ የድሃውን በግ አወራርጄ እንግዳውን ልሸኝ ብሎ የድሃውን በግ አረዳት፣ እንግዳ ሸኘባት። ምን ብለህ ትፈርዳለህ ባለው ጊዜ ነቢዩ ናታን ይህ ግፍ በእኔ ከተማ ከተሰራ በአንዱ እጥፍ ሁለት፣ በሁለት በሶስቱ አራት አምስት አድርጌ የምከፍል ይሆናል ብሎ ለነቢዩ ናታን ነገረው። ከዚህን በኋላ ኦ ንጉሥ ፈታሕከ በርእስከ እስመ አንተ ገባሪሁ ለዝኩሉ፣ ንጉሥ በራስህ ፈረድ፣ ይህን ሁሉ ያደረግ አንተ ነህ። ባለጸጋ የተባልህ አንተ ነህ። ድሃ የተባለ ኦርዮ ነው። የድሃው በግ የተባለች የኦርዮ ሚስት ቤርሳቤህ ናት። ያ ባለጸጋ የድሃውን በግ እንዳረዳት አንተም የኦርዮንን ሚስት እሱ በዘመቻ በጦርነት ሳለ ቀምተህ አምጥተህ ከቤትህ አኖርሃት። ይህም አይደለ ያ ባለጸጋ ድሃውን ለሰው እንዳይናገርብኝ ብሎ እንደገደለው አንተም ኦርዮን አስገደልህ ብሎ ነገረው። ከዚህን በኋላ ይህን በመነሻ ላይ የነገርኋችሁን አምላካዊ ቃል ወንብኪ ቅድመ እግዚአብሔር ዘውእቱ ፈጠረነ፣ በፈጠረን በእግዚአብሔር ፊት ኑና አልቅስ ብሎ ለወገኖቹ ለእስራኤላውያን እስከ ዕለተ ምጽአት ድረስ ለሚነሱ ለሰው ልጆች ለእኔና ለእናንተ በውጭውም ዓለም በዚህም ዓለም ላለነው ተናገረልን የትንቢቱን ቃል። ልበ አምላክ ዳዊት ኑ ሁሉም በፈጠረን በእግዚአብሔር ፊት እናልቅስ። አሁን ዳዊት ከዚህን በኋላ ምን ይሻለኛል ነው ያለው። ኃጢአቴ ታውቆብኛል። ለካ ፈጣሪ ቅዱስ እግዚአብሔር በጨለማ የምሰራውን ኃጢአት ተመራምሮ ያውቅብኝ ነሯል። ለካ ሳይቶኝ ነሯል። እኔ ደግሞ ያላየ መስሎኝ ብሎ ነቃና ምን ልስራ አለው ነቢዩ ዳዊትን። ምን ልስራ አለው፣ ይቅርታ ነቢዩ ናታንን። ከዚህም በኋላ ነቢዩ ናታን እግዚአብሔር ቸር ነው፣ እግዚአብሔር ይቅር ባይ ነው፣ እግዚአብሔር ርኅሩህ ነው፣ እግዚአብሔር ለፈጠራቸው ፍጥረታት ያዝናል። እርሱ በፀሐይ አብስሎ በዝናብ አብቅሎ የሚመግበን እርሱ ነውና ንስሐ ግባ ነበር ያለው። በዚህን ሰዓት ጉድጓዱን ምሶ አመድ ነስንሶ በዚያ ላይ ሾሁን ከስክሶ በሾሁ እየተወጋ እያነባ እያለቀሰ ፈጣሪው ቅዱስ እግዚአብሔርን ተማጸነ። ከዚህም በኋላ ነቢዩ ናታን የዳዊት ልመና ወደ እግዚአብሔር እንደደረሰ አውቆ ፈጣሪው እንደተቀበለው አሁንም ነቢዩን ላከለትና ናታን ነቢዩ ዳዊትን ናታን ፈጣሪ ቅዱስ እግዚአብሔር በነፍስህ ይቅር ብሎሃል፣ በስጋ ግን ከአብራክህ የተወለደ ልጅህ አቤሴሎም ከዙፋንህ ላይ ያባረርሃል ብሎ ነገረው። ከዚህን በኋላ እያነባ ሳለ 150ውን ዳዊት ዛሬ እኔና እናንተ እንድንማርበት በኃጢአቱ መንደር ያሉት ወንድሞቻችን እንዲማሩበት ተሊወ እግዚአብሔር ይሄ ይሰኒ እያለ ልበ አምላክ ዳዊት እኔስ እግዚአብሔርን መከተል ይሻለኛል ብሎም ተናግሯል። ሰይጣንን ብንከተለው ዋጋ የለንም። ሰውን ብንከተለው ያገኘለት ወንድሜ ወንድሜ ቢለን ያጣለት ፊቱን ያዞርብናል። እግዚአብሔር ግን የሚወደን ስናጣም ስናገኝም በመከራም ውስጥ እንዳለንም ይወደናል ብሎ በትንቢት ቃል ልበ አምላክ ዳዊት ይህን አምላካዊ ቃል ጽፎና ደጉሶ አስቀምጦልናል። የእግዚአብሔር ልጆች ዛሬ ይህ ዘመን አብይ ጾም በመባል ይታወቃል። አምላካችን መድኃኔ ዓለም ኢየሱስ ክርስቶስ በገዳመ ቆሮንቶስ ገብቶ ካጠፈ ሳይዘረጋ ካጠፈ በኋላ ደግሞ ይህን ሁሉ የመሳሰሉትን ነገር ከቆመ ቀና ካለ በኋላ ጎንበስ ሳይል ቆሞ 40 መዓልትና 40 ሌሊት የሚበላውን ሳይበላ የሚጠጣውን ሳይጠጣ ጾመ። በገዳመ ቆሮንቶስ 40 መዓልት ወ40 ሌሊት ይላል። 40 መዓልትና 40 ሌሊት በገዳመ ቆሮንቶስ ጾሟል። ለምን ይመስላችኋል? ይህ ለእኔና ለእናንተ አርአያ ነው። አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ያሳየን ትምህርትን ነው።
የደቀ መዛሙርቱን እግር አጠበ። እናንተም ደግሞ ለታናናሾቻችሁ ታዘዙ ሲለን፣ ለአባቶቻችሁ ታዘዙ ሲለን፣ ከችግረኞቹ ቤት ተገኝቶ ችግረኞችን ጠየቀ። ችግረኞችን ጠይቁ ሲለን፣ ከለቅሶ ቤት ተገኝቶ ለቀሰ፣ ሐዘነተኞችን አጽናና። ከሐዘነተኞቹ ቤት ተገኝታችሁ ሐዘነተኞቹን አጽናኑ፣ አይዟችሁ አታንቡ፣ አይዟችሁ አታልቅሱ በሏቸው ሲለን ነውና አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ጾሙን የስርየት ኃጢአታችን የሚስተሰርይበት ያድርግልን ያድርግልን። የእግዚአብሔር ልጆች፣ በውኑ ብዙዎች አባቶቻችን ይህን ኃይለ ቃል ይዘው የነቢዩ የዳዊትን ቃል አይተው አንብበው ከመምህራን ቃል ሰምተው አልቅሰዋል፣ አንብተዋል፣ ተርበዋል፣ ተጠምተዋል። ከአባታችን ከአዳም በመጀመር አባታችን አዳም ሕጉን ተላልፎ ከገነት ከወጣ በኋላ ጾሟል፣ ጸልዋል፣ ሰግዷል፣ አንብቷል፣ አልቅሷል። ካነባ ካለቀሰ በኋላ ግን ከልጅ ልጅ ተወልጄ በመርህብ ድኬ በቀራንዮ አደባባይ በመልዕልተ መስቀል ላይ ተሰቅዬ አድንሃለሁ ብሎት ነበርና ይህን ቃል ፈጽሞለታል። ስንጾም፣ ስንጸልይ፣ ስንሰግድ፣ ስንንበረከክ፣ በመልካም በመልካም መንገድ ሁሉ ስንሄድ እየሄድን ሳለ አምላካችን ቅዱስ እግዚአብሔር መጥቶ የልቦናችንን ጎደሎ የሕይወታችንን መልካም መልካሙን ለሕይወታችን የሚረባንን ነገር ያደርግልናልና የአባቶቻችን አምላክ ቅዱስ እግዚአብሔር የቤታችንን ጎደሎ በውጭው ዓለም ያላችሁ የእህቶቻችንን የሁላችሁ ወንድሞቻችንን የቤታችሁን ጎደሎ ይምላላችሁ ይምላልን። አዎን ሊቁ አባ ሕርያቆስ በቅዳሴ ማርያም ላይ ስለ አምላካችን ስለ መድኃኔ ዓለም ስለ ኢየሱስ ክርስቶስ አዳኝነት፣ ታዳጊነት በኃጢአት መንደር ያሉትን ሰዎች እንዴት አድርጎ እንዳወጣቸው ይነግረናል። ኦ አውፃኢሁ ለዘእንተ ውስጥ፣ በውስጥ የነበረ ዲያብሎስን የምታወጣው አንተ ነህ አሉ መተርጉማን አበው። ሊቁ አባ ሕርያቆስ የደረሰውን ለእኔና ለእናንተ ሲተረጉሙልን በውስጥ የነበረ ዲያብሎስን የምታወጣው አንተ ነህ። ዲያብሎስ ምን ቢል ሳይፈጥር ፈጣሪ ነኝ ቢል፣ እሱ ሳይፈጥር አነ ፈጣሪሆሙ ለእሉ ፍጡራን ወአነ ገባሪሆሙ ለእሉ ግቡራን፣ እኔ ለእሊህ ፍጡራን ፈጣሪያቸው ነኝ፣ እኔ ለእሊህ ግቡራን ገባሪያቸው ሰሪያቸው ነኝ ስላለ እሱ ሳይሰራ ከዚህን በኋላ ከዚያ መዞ አወጣው። ወአባኢሁ ለዘእንተ አፍአ፣ በአባተ ዲያብሎስ ከክብሩ ከተዋረደ በኋላ በዲያብሎስ ቦታ አባታችን አዳምን ያስገባው አንተ ነህ ይላሉ አበው መተርጉማን። ኦ አንድም ይሉና ኦ አውፃኢሁ ለዘእንተ ውስጥ፣ በውስጥ በገነት ያለውን አባታችን አዳምን ወደ አፍአ ያወጣኸው አንተ ነህ። ምን ቢል አባታችን አዳም ሕጉን ቢተላለፍ አትብላ የተባለውን ዕፀ በለስ ቢበላ ወአባኢሁ ለዘእንተ አፍአ፣ አባታችን አዳም ቢያነባ ቢያለቅስ ቢወድቅ ቢነሳ የኃጢአቱን አምኖ ይህን ሁሉ ነገር ቢሰራ መልሰህ ወደ ገነት ያስገባው ወአባኢሁ ለዘእንተ አፍአ፣ ወደዚያች ገነት ያስገባው አንተ ነህ። አንድም ኦ አውፃኢሁ ለዘእንተ ውስጥ፣ በውስጥ የነበረ ከሐዋርያት መካከል ቁጥሩ የተቆጠረውን የተቆጠረለትን አንድ ተብሎ የተነገረለትን ይሁዳን ከውስጥ ከሐዋርያት መካከል የምታወጣው አንተ ነህ። ምን ቢል ቢክድ አንተን ፈጣሪው መድኃኔ ዓለም ኢየሱስ ክርስቶስን አንተን ራስን ለመሸጥ ቢያስብ ወአባኢሁ ለዘእንተ አፍአ፣ በይሁዳ ፈንታ ማትያስን የምታስገባው አንተ ነህ። አንድም ኦ አውፃኢሁ ለዘእንተ ውስጥ፣ በውስጥ ከነበሩት በይሁዳ ፈንታ ጴጥሮስን በይሁዳ ፈንታ ማትያስን የምታስገባው አንተ ነህ ካሉ በኋላ አንድም በውስጥ የነበረ ጴጥሮስን የምታስወጣው አንተ ነህ አለ። ጴጥሮስ ምን ቢል ቢክድህ ቢጠራጠርህ ወአባኢሁ ለዘእንተ አፍአ፣ ጴጥሮስ ቢያነባ ቢያለቅስ ቢተክዝ ቢወድቅ ቢነሳ ማንባቱን ማልቀሱን መተከዙን መራቡን አይተህ ወደ ቀድሞ ቦታው የመለስከው አንተ ነህ ይላሉ። አንድም ኦ አውፃኢሁ ለዘእንተ ውስጥ፣ በውስጥ ከነበሩ ከጸሐፍት ከፈሪሳውያን መካከል በሐዋርያት መካከል ያሉትን ጸሐፍት ፈሪሳውያን የምታስወጣቸው አንተ ነህ። ወአባኢሁ ለዘእንተ አፍአ፣ በጸሐፍት በፈሪሳውያን ቦታ አበው ሐዋርያትን የምትተካልን የተካህልን አንተ ነህ። አንድም ኦ አውፃኢሁ ለዘእንተ ውስጥ፣ በውስጥ ከነበሩ ከ40 ሐራ ሰማይ አንዱን የምታስወጣው አንተ ነህ። ምን ቢል? ቢክድ፣ ሃይማኖቱን ቢለውጥ። ወአባኢሁ ለዘእንተ አፍአ፣ በአፍአ በውጭ ካሉት ከአሕዛብ አንዱን ወደ ውስጥ የምታመጣልን አንተ ነህ። ምን ቢል? ያ ከአፋዊ ከአሕዛብ ወገን ያለው ቢያምን ቢጠመቅ ኃጢአቱን ቢናዘዝ እያሉ አበው መተርጉማን የንስሐን ደገኝነት፣ ኃጢአት የሰራ ሰው ቢመለስ የዕድሜ ባለጸጋ እንደሚሆን፣ ቢመለስ የዕድሜ ባለጸጋ እንደሚሆን፣ ቢመለስ ርስት ገነትን ዛሬ ኋላ መንግሥተ ሰማያትን እንደሚወርስ በሐተታው ላይ በቅዳሴ ማርያም በትርጉሙ ላይ አንድም እያሉ አስቀምጠውልናልና አባቶቻችንን በውኑ አምላካችን ቅዱስ እግዚአብሔር ያብዛልን። እንደናንተ ያሉትን ወንድሞች እህቶች አምላካችን ቅዱስ እግዚአብሔር ያብዛልን። ከአሕዛብ አንዱን የምታስገባው አንተ ነህ። ይህስ እንደምንድን ነው ቢሉ ይሉና መተርጉማን አበው እሊህ 40 ሐራ ሰማይ እውነቱን እውነት ብለው የሚኖሩ፣ ስለ እግዚአብሔር ሲሉ የተሰደዱ፣ ስለ እግዚአብሔር ሲሉ ምድራዊን ፍላጎት የናቁ፣ ስለ እግዚአብሔር ሲሉ መብሉን መጠጡን ልብሱን ትተው በውርጭ በእንቅፋት የቃለ እግዚአብሔርን እያስተማሩ የሚኖሩ 40 ሰዎች ነበሩ። 40 ጻድቃን፣ 40 ሰማዕታት ነበሩ። እንዲህ እያደረጉ ሳለ እያስተማሩ፣ እየተራቡ፣ እየተጠሙ፣ እየወረዱ፣ እየወጡ ቃለ እግዚአብሔር ላልደረሳቸው ወንድሞችና እህቶች ቃለ እግዚአብሔርን እያዳረሱ ሳለ በኃጢአት መንደር ላሉት ወንድሞች እህቶች፣ ወንድሞቼ እህቶቼ ተመለሱ፣ ከገቢረ ኃጢአት ወደ ገቢረ ጽድቅ ተመለሱ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ተመለሱ፣ ወንድማችሁን ከመበደል ወንድማችሁን ወደ አለመበደል እያሉ ሲያስተምሩ አንድ አላዊ ንጉሥ ተነሳ። መቼም ጻድቅ ባለበት ሀገር ኃጢአተኛ ሰው ይኖራል። ደግ ንጉሥ እንዳለ ሁሉ ክፉ ንጉሥ ይኖራል። ከዚህን በኋላ አንድ አላዊ ንጉሥ ተነሳና እናንተ ለምንድን ነው ወገኖቼን ዘመዶቼን ከገቢረ ኃጢአት ወደ ገቢረ ጽድቅ የምትመልሷቸው? ለምንድን ነው ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር የምትመልሷቸው? እንግዲህ ወዲህ እንዲህ ያለ ትምህርት በዚህ ከተማ በዚህ ዓለም ላይ ስታስተምሩ እንዳለያችሁ እናንተም ከአምልኮተ እግዚአብሔር ወደ አምልኮተ ጣዖት ተመለሱ። እናንተም ከገቢረ ጽድቅ ወደ ገቢረ ኃጢአት፣ ማለትም ጽድቅን ነበር እስካሁን የምትሰሩት፣ ከእንግዲህ ወዲህ ግን ኑ ኃጢአት ስሩ አላቸው። ከዚህን በኋላ እኛስ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ብለን ባመሰገንበት አንደበታችን የኃጢአትን ነገር አንናገርበትም። እኛስ ቆረስ አድርገን በእጃችን የሚበላ ለሌለው የሚበላ በሰጠንበት እጃችን ደንጊያ አንስተን አንወራወርም። በመላ በሕዋሳቶቻችን ፈጣሪያችን ቅዱስ እግዚአብሔርን እናስባለን እንጂ አናሳዝንም፣ ደስ እናሰኛለን እንጂ አናሳዝንም አሉት። ከዚህን በኋላ እንኪያስ እንዲህ የምትሉ ከሆነ ሰውነታችሁን እንደ ሰይፍ ከሚቆራርጥ ባህር መካከል አስገብቼ አንገታችሁን በሰይፍ እቀለዋለሁ፣ መከራውን አደርስባችኋለሁ አላቸው። ከዚህን በኋላ ጌታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ አሉት በወንጌል በማቴዎስ ወንጌል በምዕራፍ 10 ላይ ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ፣ በስጋችሁ የሚገድሏችሁን ሰዎች አትፍሯቸው። በስጋችሁ ላይ መከራን የሚያደርጉባችሁን ሰዎች አትፍሯቸው። የሚሰድቧችሁን አትፍሩ፣ የሚገፏችሁንም አትፍሯቸው። በአንገታችሁም ለሰይፍ ስጡ እንጂ በአንገታቸው ላይ ሰይፍ ቢመጣ እሊያ ሰዎች ቢያስፈራሯቸው እንዳትፈሯቸው። ወለነፍስክሙሰ ኢይክሉ ቀቲሎታ፣ እነሱ በስጋችሁ ቢገድሏችሁ በነፍሳችሁ አይገድሏችሁም። ነፍሳችሁ እነሆ ዛሬ በገነት ኋላ በመንግሥተ ሰማያት ከደጋጎቹ ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ጋር አሸብርቃ ትኖራለች ብሎናል። እኛስ ወደ ቤተ እግዚአብሔር በሄድንበት እግራችን ወደ ቤተ ጣዖት አንሄድም። እኛስ ፈጣሪያችንን ባመሰገንበት አንደበታችን ጣዖትን አናመሰግንም፣ ለጣዖት አንገዛም ባሉት ጊዜ እሊያን 40 ሐራ ሰማይ 40ውንም ሰራዊቱን አምጥቶ እንደ ሰይፍ ከሚቆራርጥ ባህር አስገባቸው። እነሱ ግን 40 ቀን በዚያ ውስጥ መከራውን ያጸናባቸው ጀመረ። 35 ቀን ሲሆናቸው በሉ አሁንስ መከራውን አልተሰቀቃችሁምን? ከዚህ ከባህር ላውጣችሁና ለጣዖት ስገዱ አላቸው። አይሆንም፣ እኛ ከዚህ ከባህር ብታወጣን እኛ ብንሞት ይሻለናል። በስጋችን ብንሞት በነፍሳችን ሕያዋን ነን። ስለዚህ እኛ ከዚሁ እንዳለን መከራውን እንቀበላለን እንጂ አንዳች ነገር አናደርግም አሉ። ከዚህን በኋላ በ40 ቀን ሲሞላቸው መላእክት 40 አክሊላት ይዘው ረበው ታዩ። አንዱ መከራውን ተሰቅቆ አውጡኝ አውጡኝ አለ። አውጡኝ አውጡኝ ሲላቸው ወዲያው ወንድሞቹ አወጡት። ከዚህም በኋላ 39ኙ መላእክት አክሊላቱን አቀዳጇቸው ለ39ኙ። እሊያ ተቀብለው አንዲቱ አክሊላት ለዚያ ለሰውዬ የመጣች አክሊል ተንጠልጥላ ቢያያት ከአሕዛብ አንዱ እኔ በዚህ ሰውዬ ሃይማኖት ገብቼ እኔም እንደሱ መከራ ተቀብዬ እሱ ወጥቷል፣ እኔ ይችን አክሊል መቀበል አለብኝ ብሎ በሰማዕትነት ሰማዕትነትን ተቀብሎ አንገቱን ለሰይፍ ሰጥቶ ያችን አክሊል ተቀብሏልና ከአሕዛብ አንዱን የምታስገባው ቢያምን አንተ ነህ አለ። አዎ ይህ ብቻ ብሎ አልበቃውም። ሊቁ አባ ሕርያቆስ አብ ወልድ ወመንፈስ ቅዱስ ይስሕቡ ይላል። አብ ወልድ መንፈስ ቅዱስ እኔና እናንተን ይጠብቁናል። አብ ወልድ መንፈስ ቅዱስ ይስሕቡ፣ አብ ወልድ መንፈስ ቅዱስ ሰውን ከተወለደበት ሀገር ወደ ሌላ ዓለም እንዲሄድ ያደርጉታል። አብ ወልድ ወመንፈስ ቅዱስ ያለምዱ፣ አብ ወልድ መንፈስ ቅዱስ ሰውን በዚያ በሄደበት ሀገር እንዲለምድ ያደርጉታል። አብ ወልድ ወመንፈስ ቅዱስ ይምዕዱ፣ አብ ወልድ መንፈስ ቅዱስ በሰው ሀገር ሄደውን ሰው በአእምሮ ጠባይ በመምህራን በመጻሕፍት አድረው ኃጢአት ቢሰራም ስንኳን እንዲጠገን ያደርጉታል ብሎ አስቀምጦልናል። አንድም ይሉና አበው መተርጉማን አብ ወወልድ ወመንፈስ ቅዱስ ይስሕቡ፣ አብ ወልድ መንፈስ ቅዱስ በሰው ሀገር ያለውን ሰው ከሰው ሀገር ያለውን ሰው ወደ ሀገሩ እንዲመጣ ያደርጉታል። አብ ወልድ ወመንፈስ ቅዱስ ያለምዱ፣ በዚያው በመጣበት ሀገር እንዲለምድ ያደርጉታል። አብ ወልድ ወመንፈስ ቅዱስ ይምዕዱ፣ በመምህራን በመጽሐፍት አድረው ንስሐ እንዲገባ ያደርጉታል፣ እንዲጾም ያደርጉታል፣ እንዲጸልይ ያደርጉታል ይላልና በውኑ ሁላችንንም አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ንስሐ ገብተን የመንግስቱ ወራሾች እንድንሆን ማስተዋሉን ያድለን። አባቶቻችን በጾም ተጠቅመዋል። አባቶቻችን በኃጢአት መንደር ያሉት ወንድሞች እህቶች ተመልሰው ኃጢአታቸውን ተናግረው ንስሐቸውን መምህረ ንስሐቸው ያላቸውን ፈጽመው የመንግስቱ ወራሾች ሆነዋልና እኛንም አምላካችን መድኃኔ ዓለም ኢየሱስ ክርስቶስ የመንግስቱ ወራሾች እንድንሆን ማስተዋሉን ያድለን። በውኑ አባቶቻችን በንስሐ ተጠቅመዋል። አንድ ዘመን ላይ እንደውም አንድ አባት ነበሩና ጹሙ፣ ጸልዩ፣ ስገዱ የሚሉ አባት ነበሩ። አንድ ደግሞ ወንበዴ ነበርና በረሃ ለበረሃ የሚኖር፣ ያ ወንበዴው ከዕለታት በአንድ ቀን የሰውን ሀብት ቀምቶ ከበረሃ አምጥቶ ሲበላ፣ ሊያደግ አባት ደግሞ ወደ አንድ ቦታ ሄደው መሽቶባቸው ከዛፍ ላይ ወጥተው ሲያድሩ የአባት ያ ደግሞ ወንበዴው የሰውን ፍየል ቀምቶ አምጥቶ ያን አረደ በላና ቀና ብሎ ፈጣሪውን ተመስገን እግዚአብሔር ያበላኸኝ ያጠጣኸኝ አለ። ከዚህን በኋላ ወዲያው ደግሞ የአባት ደግሞ መጥተው ምን እያልህ ነው ባሉት ጊዜ ቀና ብሎ ሲያቸው እኔ እንዳንተ ወንበዴ መሰልሁ ሆይ? እኔ እንዳንተ ቀማኛ መሰልሁ ሆይ? እኔ እንዳንተ ሌባ መሰልሁ ሆይ? እኔ እኮ በምድር ላይ ጸልዬ ጸልዬ ፈጣሪን አመስግኜ አመስግኜ ደግሞ በዛፉ ላይ ሆኜ ላመስግነው ብዬ ነው አሉት። ከዚህም በኋላ አባዬ እኔሳ ምን ይበጀኛል? እኔ እኮ እንዲሁ ዕድሜ ልኬን ስዘሙት ነው የኖርሁት፣ ስሰርቅ ነው የኖርሁት፣ ሰውን ሳስለቅስ ነው የኖርሁት አላቸው። ከዚህም በኋላ ልጄ እግዚአብሔር ቸር ነው፣ እግዚአብሔር ይቅር ባይ ነው። እግዚአብሔር ዘአሰርክሙ በፍን ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት ብሎ ለካህናት ለእኛ ስልጣንን ሰጥቶናል። ንስሐ ግባ አሉት። ከዚህን በኋላ ኃጢአቱን ተናገረ። በዚያች ደቂቃ እንደተቀበለ አራዊት መጥተው ያን ሰውዬ በሉት። ነፍሱን መላእክተ ብርሃን በሽብሻቦ በእልልታ በይባቤ ወደ ገነት ይዘው ሲሄዱ ያ መነኩሴ ከዛፍ ላይ ሆኖ አየና ለካ መንግስተ ሰማያት የወንበዴ የሌባ መናኸሪያ ሆናለች። ስጋዬ እስከ ዛሬ አሳዝኘች ነበረ። ከእንግዲህ ወዲህ እኔም ከዚህ ከዛፍ ላይ ወርጄ ከኃጢአት አንዲትን ስንኳን የምተዋት አትኖርም ብለው እሊህ አባት ከዛፉ ላይ ወርደው ኃጢአት ሊሰሩ ወርዳለሁ ሲሉ ያን ሰውዬ የበሉ ያን ሰውዬ ያን ሽፍታ የበሉ አራዊት መጡና አባታችንን በሏቸው። ከዚህም በኋላ የአባታችንን ነፍስ መላእክተ ጽልመት እያዳፉ ወደ ሲኦል ይዘው ሲሄዱ መላእክተ ብርሃናት ደግሞ ወዴት ትወስዷታላችሁ ይህች ነፍስ ባሉ ጊዜ እንደ ቀድሞ እኮ ስትጾም ስትጸልይ ነበረች፣ ስትሰግድ ነበረች፣ አብይ ጾምን ጾማለች፣ ጾመ ነነዌን ጾማለች፣ ጾመ ፍልሰታን ጾማለች፣ መጽውታለች፣ አስተምራለች። የት ልትወስዷት ነው? ይህች የምትገባ ወደ ገነት እንጂ ለምን ወደ ሲኦል ትሄዳለች? ሲሉ አይ ይህ ሰውዬ እውነት ነው፣ ቀድሞ ጸላይ ነበር፣ ቀድሞ መልካምን የሚሰራ ነበር። አሁን ግን ኃጢአትን ሰርቶ ንስሐ ገባለሁ ብሎ ይህንን መልካሙን ስራ ትቶ ኃጢአት ሊሰራ እየወረደ ሳለ ንስሐ ሳይገባ አራዊት በልተውታልና ይህች ነፍስ አትማርም፣ እኔ የማይ አለ። ከፈጣሪያቸው ከቅዱስ እግዚአብሔር ዘንድ ሄደው ማርልን ባሉ ጊዜ ነው። እኔ የማይ አለ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ። መጀመሪያን አይደለም፣ መጀመሪያን ብቻ አይደለም፣ መጨረሻን ነው። የዚያን ወንበዴ ነፍስ ለገነት ያበቃሁት ንስሐ ስለገባ፣ ስላነባ፣ ስላለቀሰ ነው ብሎ እሊህ አባት አስተምሮ ለወገኖቹ በነፍስ በስጋ ደርሶላቸዋል ማለት ነው። በውኑ ወንብኪ ቅድመ እግዚአብሔር ዘውእቱ ፈጠረነ፣ በፈጠረን በእግዚአብሔር ዘንድ ኑ እናልቅስ፣ ኑ እንተክዝ፣ ኑ የበደልነውን እንቀማ፣ ኑ የበደልነውን እንካስ፣ ኑ የቀማነውን እንካስ ብሎ ልበ አምላክ ዳዊት መክሮናል፣ አስተምሮናል። በዚህ ቃል መሰረት የበደልነውን ክሰን የቀማነውን መልሰን የመንግስቱ ወራሾች እንድንሆን በኃጢአቱ ዓለም ያሉትን ወንድሞቻችንን መክሮ አስተምሮ አምላካችን ቅዱስ እግዚአብሔር ለቤቱ ያብቃልን። እናንተም ይህን ቃል የሰማችሁ ያሰሙትን ወንድሞቻችንን የምትሰሙትንም ይህን ማህበሩን ያቋቋማችሁትን በውኑ ታላቅ ማህበር ነው። ችግረኞችን የሚጎበኝ፣ የሚበላ ለሌላቸው የሚበላውን ይዞ የሚደርስ፣ የሚጠጣ ለሌላቸው የሚጠጣውን ይዞ የሚደርስ፣ የሚለበስ ለሌላቸው የሚለበሰውን ይዞ የሚደርስ ማህበር ነውና በውጭውም ዓለም በዚህም ዓለም ያላችሁትን አምላካችን ቅዱስ እግዚአብሔር የእድሜ ባለጸጋ ያድርጋችሁ። በውጭው ዓለም ያላችሁትን እህቶቻችንን ወንድሞቻችንን ከክፉ ነገር ታድጎ ከመከራ ታድጎ አምላካችን ቅዱስ እግዚአብሔር ለሀገሩ ለሀገራችን ለሀገራችሁ ያብቃችሁ። እናታችን ቅድስት ድንግል ማርያም ወደ ልጇ እያማለደች የቤታችሁን ጎደሎ የቤታችንን ጎደሎ ትምላልን። በፈጠረን በእግዚአብሔር ፊት ኑ እናልቅስ ብሎ የመከረን ያስተማረን የአባቶቻችን አምላክ ስለማይነገር ስጦታው ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።